አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። Project X የሚል ስያሜ ተሰጥቶት በጥቂት ከፍተኛ የመንግሥት አመራሮች ብቻ በሚስጥር ተይዞ የነበረውን ታላቁ የኢትዮጵያ ሕዳሴ ግድብ ፋይል እንዲያውቁ ከተደረጉ የመንግሥት መዋቅር አባል ያልሆኑ ጥቂት ግለሰቦች መካከል እርሳቸው አንዱ ናቸው። ታላቁ የኢትዮጵያ ሕዳሴ ግድብ የመሠረት ድንጋይ ከመጣሉ አንድ ዓመት አስቀድሞ የግድቡን ዲዛይንና ተያያዥ ጉዳዮችን በመገምገም ሙያዊ አስተዋጽኦ አበርክተዋል። የሕዳሴ ግድቡ ግንባታ መጀመርን ያበሰረው የመሠረት ድንጋይ በመጋቢት 24 ቀን 2003 ዓመተ ምህረት በቤኒሻንጉል ጉሙዝ ክልል ጉባ ላይ ከተቀመጠ በኋላ ከታችኞቹ የተፋሰሱ አገሮች ወይም ግብፅና ሱዳን የተነሳውን ተቃውሞ ለማርገብ በማሰብ የኢትዮጵያ መንግሥት ፕሮጀክቱ በዓለም አቀፍ ገለልተኛ ባለሙያዎችና ከኢትዮጵያ፣ ግብፅና ሱዳን በሚወከሉ ተጨማሪ ሁለት ባለሙያዎች በጋራ እንዲጠና ባቀረበው ምክረ ሐሳብ መሠረት ኢትዮጵያን እንዲወክሉ ከተመረጡ ሁለት ባለሙያዎች አንዱ ናቸው። በመቀጠልም ሦስቱ አገሮች ሲያካሂዱ በነበረው የሕዳሴ ግድብ ድርድር ውስጥ ኢትዮጵያን እንዲወክሉ ከተመረጡ ባለሙያዎች አንዱ ናቸው። እንዲሁም የኢትዮጵያ የቴክኒክ ጉዳዮች ተደራዳሪ ቡድንን በሰብሳቢነት በመምራት ላለፉት 14 ዓመታት አገልግለዋል። ከመንግሥት በተሰጣቸው በዚህ ግዙፍ የኃላፊነት ቆይታ ወቅትም ሦስት ጠቅላይ ሚኒስትሮች፣ አራት የውሃና ኢነርጂ ሚኒስትሮችና አምስት የውጭ ጉዳይ ሚኒስትሮች ሲፈራረቁ እሳቸው የሕዳሴ ግድቡን ፋይል ይዘው እንደቆዩ ናቸው። አሁንም በዚሁ ኃላፊነታቸው ላይ ይገኛሉ። ታላቁ የኢትዮጵያ ሕዳሴ ግድብን ዶሴ ከጥንስሱ አንስቶ እስካሁን ድረስ ይዘው የቆዩት እኚህ ታላቅ ኢትዮጵያዊ ኢንጂነር ጌዲዮን አስፋው ናቸው። በአዲስ አበባ ከተማ የተወለዱት መሐንዲስ ጌዲዮን አስፋው የመጀመሪያ ደረጃ ትምህርታቸውን በአዳማ በአጼ ገላውዲዮስ ትምህርት ቤት እስከ ስምንተኛ ክፍል ድረስ ከተከታተሉ በኋላ ወደ አዲስ አበባ ተመልሰው የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት እስከ 11ኛ ክፍል ተከታትለዋል። የ11ኛ ክፍል ትምህርታቸውን በተፈሪ መኮንን ትምህርት ቤት እየተከታተሉ ሳለ በወቅቱ የነበረውን የአሜሪካን exchange program ዕድል አግኝተው የ12ኛ ክፍል ትምህርታቸውን በአሜሪካን አገር ተከታትለው ተመልሰዋል። ወደ አገራቸው ከተመለሱ በኋላ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የቴክኖሎጂ ትምህርት ክፍል በሲቪል ምህንድስና የመጀመሪያ ዲግሪያቸውን ተቀብለዋል። በኋላም በጀርመን አገር በሚገኘው ስቱትጋርት ዩኒቨርሲቲ በመሠረተ ልማት planning የማስተርስ ፕሮግራም ጨርሰዋል። ከትምህርት በኋላም በመጀመሪያ የተቀጠሩት በአዲስ አበባ ውሃና ፍሳሽ አገልግሎት ሲሆን በዚያም ለአንድ ዓመት አገልግለዋል። በመቀጠልም ካዱ በተሰኘ የስዊድን ፕሮጀክት ስር በምህንድስና ተቀጥረው አርሲ ክፍለ ሀገር በሚገኘው የጭላሎ እርሻ ልማት ለ8 ዓመታት አገልግለዋል። ወታደራዊ የደርግ መንግሥት ወደ ሥልጣን ከመጣ በኋላም በወቅቱ ለነበረው የአረንጓዴ ዘመቻ ፕሮጀክት ከየተቋማት ባለሙያዎች ሲሰባሰቡ የዚያው አካል በመሆን በዘመቻ መምሪያ የተፈጥሮ ሀብትና የውሃ ዘርፍን በማስተባበር ሰርተዋል።
በዚህ ወቅት ከተዋወቋቸው ሌሎች ጓደኞቻቸው ጋር በመሆንም የአርባ ምንጭ የውሃ ቴክኖሎጂ ኢንስቲትዩትን አቋቁመዋል። በመቀጠልም በመንግሥት በተሰጣቸው ኃላፊነት የሸለቆዎች ልማት መሥሪያ ቤትን በማደራጀትና የሸለቆዎች ልማት ማስተር ፕላን በማዘጋጀት ከፍተኛውን ሚና ተጫውተዋል። በተፈጥሮ ሀብት ሚኒስቴር መሥሪያ ቤትም የውሃ ዘርፍ ምክትል ሚኒስትር በመሆን ለ2 ዓመት አገልግለዋል። በመጨረሻም በ1987 ዓ.ም. ከመንግሥት አገልግሎት በመልቀቅ በአማካሪነትና በተመራማሪነት ያገለገሉ ሲሆን፣ በመጨረሻም በ1987 ዓ.ም. ከመንግሥት ግልጋሎት በመልቀቅ በአማካሪነትና በተመራማሪነት ያገለገሉ ሲሆን፣ በዚህም ወቅት ከታዋቂው የአካባቢ ጥበቃ ተሟጋች ተወልደ ገብረ እግዚአብሔር ጋር በመሆን እስካሁን እየተተገበረ ያለውን የኢትዮጵያን የአካባቢ ጥበቃ ፖሊሲ በመቅረጽ ለመንግሥት አጸድቀዋል። በኋላም ወደ ተባበሩት መንግሥታት ድርጅት ተቀጥረው መቀመጫቸውን ሱዳን በማድረግ ለ6 ዓመታት የናይል ተፋሰስን የአካባቢ ጥበቃ ጉዳዮች በ10ሩም የተፋሰሱ አገሮች ሲከታተሉ ቆይተዋል። በመቀጠልም በመንግሥት የተደረገላቸውን ጥሪ ተቀብለው የታላቁ የኢትዮጵያ ሕዳሴ ግድብ ፕሮጀክት ዝግጅት ላይ የተሳተፉ ሲሆን፣ ባለፉት 14 ዓመታት በነበረው የሕዳሴ ግድቡ ድርድር ላይም በተደራዳሪነትና የኢትዮጵያን የቴክኒክ ተደራዳሪ ቡድን በሰብሳቢነት በመምራት አገራዊ ተልዕኳቸውን ተወጥተዋል። መሐንዲስ ጌዲዮን አስፋው ለ14 ዓመታት የለፉበት ታላቁ የኢትዮጵያ ሕዳሴ ግድብ ግንባታና የውሃ ሙሌት ተጠናቆ የፕሮጀክቱ ሪቫን ጳጉሜ 4 ቀን 2017 ዓመተ ምህረት ተመርቋል። ይህንን ታላቅ አገራዊ ፕሮጀክት እዚህ ለማድረስ ከግብፅና ሱዳን ጋር እልህ አስጨራሽ ትንቅንቅ አድርገው ለዚህ ያበቁትን እኚህን ባለታሪክ፣ የሕዳሴ ግድቡን ዶሴ የያዙትን መሐንዲስ ታሪክ ሪፖርተር ጋዜጣ ገጸ ታሪካቸውን የከተበበትን እንዲህ አቀረብነው። በሪፖርተር ጋዜጣ ላይ መሐንዲስ ጌዲዮን አስፋው ከጋዜጠኛ ዮሐንስ አንበርብር ጋር ያደረጉትን ቆይታ እንድታነቡት እንጋብዛችኋለን። የዘመናችንን ጀግና ጌዲዮን አስፋውን ደግመን ደጋግመን እናመሰግናለን። አሁንም እንዲህ አይነት በሳል ጀግኖቻችን በተለያዩ መስኮች ተሰማርተው የኢትዮጵያን ክብር የሚያስጠብቁ እንዲበዙልን መልካም ምኞታችን ነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።